እንዴት ናችሁ ቤተሰቦቼ? ስድስተኛ ክፍል ሂሳብ ሞዴል ጥያቄ ሌላ ወሳኝ ጥያቄ ነው ይዤላችሁ የመጣሁት። ወላጆች እንዲሁም ተማሪዎች ይህን ነገር ካያችሁ በፍጹም እንዳታሳልፉት። አካውንቴ ትንሽ ተመቷልና እናንተ ደግሞ copy link አድርጉልኝ፣ ቢያንስ አምስቴ ስድስቴ እስከ 10 ጊዜ ድረስ copy link አድርጉልኝ። በጣም ቆንጆ ጥያቄ ነው ይዤ የመጣሁት። ተማሪዎች የግድ understand ማድረግ መረዳት ያለባቸው ጥያቄ ነው። ጥያቄው አስቴር ከተፈተነቻቸው 60 ጥያቄዎች ውስጥ ሶስት አራተኛውን ብትመልስ፣ ስንት ብትመልስ? ሶስት አራተኛውን፣ ሶስት አራተኛውን ብትመልስ ያልመለሰችው ጥያቄ በመቶኛ ስንት ነው? ያልመለሰችው እንግዲህ 60ው ጥያቄ ጠቅላላ ከ100% ነው የሚያዘው፣ መቶ መቶኛ ማለት ነው። Okay፣ ስለዚህ ሶስት አራተኛውን ብትመልስ ያልመለሰቻቸው ጥያቄዎች በመቶኛ ስንት ነው? በመቶኛ። ስለዚህ 75%፣ 85%፣ 15%፣ 25%፣ እነዚህ ነገሮች በሁለት መልኩ እናያቸዋለን። በሁለት መልኩ እናያቸዋለን። Okay፣ የመጀመሪያው የመለሰችውን ጥያቄ ወደ percent መቀየር ምን ማለት ነው? ሶስት አራተኛ የመለሰችው ጥያቄ ነው ሲባዛ በ100% ማድረግ። ይህ ማለት ደግሞ 300 ይኸው percent ይሆናል ሲካፈል ለአራት ማለት ነው። ይህ ማለት ደግሞ 75% ማለት ነው። ምን ያህሉን መልሳለች? 75% ያህሉን መልሳለች። 75% ያህሉን ከመለሰች ጠቅላላው የሚያዘው ከ100% ስለሆነ ከ100% ላይ 75%ቱን ከመለሰች ሌላኛው percent ያልተመለሰ ነው ማለት ነው። ምን ማለት ነው? 100% ሲቀነስ የመለሰችው 75% እኩል ይሆናል 25%። 25%፣ ልብ በሉ፣ 25%። ይኸው ሶስት አራተኛው በክፍልፋይ ስለሆነ የተገለጸው የመለሰችው ጥያቄ ቀጥታ ወደ መቶኛ ቀይረውና 75% ይሆናል። ይሄ የመለሰችው ጥያቄ ነው። ያልመለሰችውን ለማግኘት ከ100% ከጠቅላላው 60ው ጥያቄ ከ100% ስለሆነ የሚያዘው ከጠቅላላው ከ100% ሲቀነስ 75% 25% ያህሉን አልመለሰችም። በሌላ ደግሞ አሁን 25% አልመለሰችም ማለት ነው። ሌላኛው ልብ በሉ፣ መጀመሪያ ሶስት አራተኛውን የመለሰችውን ወደ ቁጥር መቀየር፣ ወደ ጥያቄ ብዛት መቀየር። 60 ሲባዛ በሶስት አራተኛ እኩል ይሆናል 180 ሲካፈል ለአራት እኩል ይሆናል 45። ስንት ጥያቄዎችን መልሳለች ማለት ነው? በቁጥር የዚህ የ60 ሶስት አራተኛው 45 ነው። 45 ጥያቄዎችን መልሳለች። 45 ጥያቄዎችን መልሳለች። 45 ጥያቄዎችን ከመለሰች ያልመለሰቻቸው ጥያቄዎች ማለት ደግሞ ከ60 ሲቀነስ 45 እኩል ይሆናል 15። 15 ጥያቄዎችን አልመለሰችም። 15 ጥያቄዎችን አልመለሰችም። እነዚህ 15 ጥያቄዎች ደግሞ ለጠቅላላው 15 ስልሳኛ ይባላሉ። ለጠቅላላው ሲባዛ ወደ መቶኛ በ100% እኩል ይሆናል 1500% ነው። ይሄ ሲካፈል ለ60 በ10 በ10 ታቃልላላችሁ። 150 ሲካፈል ለስድስት ይህ እኩል ይሆናል 25% ያህሉን አልመለሰችም። ስለዚህ መልሱ ምንድነው? 25% ያህሉን አልመለሰችም ይለናል። ግልጽ ከሆነላችሁና ከወደዳችሁት like እንዲሁም share ማድረጋችሁ እንዳትረሱ። ግልጽ ካልሆነላችሁ እንዲሁም ደግሞ እንዲሰራላችሁ የምትፈልጉትን ነገር ደግሞ ወላጆችን ብትሆኑ ተማሪዎችን ልጆቻችሁን እየጠየቃችሁ comment ላይ ልታስቀምጡልኝ ትችላላችሁ። እንዳልኳችሁ አካውንቴ ብዙ እየታየልኝ አይደለም። አሁን copy link ያስፈልገዋል፣ share ያስፈልገዋል። እናንተ በዚህ ልትተባበሩኝ ይገባል። ሰላማችሁ ይብዛ።